نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. أما بعد، أيها الأحبة،
وكذلك للدعوة لنشر الإسلام، እስልምና ሃይማኖትን ለማዳረስ ዳዕዋ ለማድረግ ከሀገር ወደ ሀገር እየወጡ መንቀሳቀስ ሴቶች ላይ ግዴታ ላይሆን ይችላል። በአሁኑ ሰዓት ላይ አንዳንድ ጊዜ ሴቶች ለዳዕዋ ብለው ሲወጡ የምናይበት ነገር አለ። ሸርዓን ያ ትክክል አለመሆኑን ነው የሚያሳየው። ونشر هذا الدين العظيم وغير ذلك كثير፣ ብዙ አሉ ከዚህም ውጭ ያልተዘረዘሩ፣ مما لم تؤمر به النساء፣ ሴቶች ያልታዘዙበት። ولذلك لما استأذنت عائشة رضي الله عنها النبي صلى الله عليه وسلم في الجهاد፣ ነቢዩን صلى الله عليه وسلم ጂሃድ እንውጣ እንዴ በማለት እናታችን አይሻ ፈቃድ የጠየቋቸው ጊዜ፣ ሴቶች ጂሃድ መውጣት አለባቸው ምን ይመስልዎታል ብላ ፈቃድም የጠየቀቻቸው ጊዜ፣ በማማከርም መልኩ የጠየቀቻቸው ጊዜ፣ قال الحبيب صلى الله عليه وسلم جهادكن الحج፣ እና የእናንተ ጂሃድ እናንተ ላይ ግዴታ የሆነባችሁ ነገር ቢኖር እንደ ጂሃድ የሚቆጠርላችሁ ሐጅ ነው ብለው አሏቸው። ስለዚህ ሴቶች ጂሃድ ወጥተው መዋጋት አይጠበቅባቸውም። አሁን ምንድነው ማለት የተፈለገው? ነቢያቶችን ሲያልቃቸው ዝም ብሎ ማላቅና መምረጥ ብቻ ሳይሆን ኃላፊነትንም ጭምር ጭኖባቸዋል ነው። የትኛውም በደረጃ ከፍ ያለ ሰው በሀብት ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በስልጣን ሊሆን ይችላል፣ በጎሳ ሊሆን ይችላል፣ በጉልበት ሊሆን ይችላል። የሆነ ተጨማሪ ነገር አላሁ ጀለ ወዐዝ ከሌላው የሰጠው ሰው ተጨማሪ ኃላፊነት እንደጫነበት ሊያውቅ ይገባል ነው መልእክቱ። إذن ስለዚህ وافق زيادة التفضيل زيادة التكليف። አሁን እዚህ ጋር ነቢያቶችን በደረጃ ሲያልቃቸው ኃላፊነትንም ጭምር ጨመረባቸው። ولما فضل الأحرار على العبيد፣ ባሪያዎች I mean ጨዋ የሆኑ ሰዎች ባሪያዎች ላይ የበላይነት አላቸው። ባሪያዎች ላይ ሰላተል ጀማዓ መውጣት፣ ጂሃድ መውጣት፣ ሐጅ ማድረግ ግድ የለባቸውም ይላሉ ባሪያዎች። إذن አሕራሮች ግን ባሪያ ያልሆነ ሰው ግን እነዚህ ነገሮች ግድ ይሆንባቸዋል። እንደ ምሳሌ ያመጡት ነው። ወረድን በልና ሰዓት ለመቆጠብ ያህል፣ وفضل الله تبارك وتعالى الأنبياء على سائر الخلق። ለዚህም ሲባል አላሁ ጀለ ወዐዝ ነቢያቶችን በሁሉም የሰው ልጅ ላይ የበላይ አድርጓቸዋል። وزاد من تكليف الأنبياء፣ ስለዚህም ሲባል ነቢያቶች ላይ ኃላፊነት ጨመረ። وأوجب عليهم ما لم يوجب على الناس፣ ሰዎች ላይ ግዴታ ያላደረገን ነገር ነቢያቶች ላይ ግዴታ ያደረገው ነገር አለ። من الأمر بالدعوة إلى الله عز وجل፣ በዳዕዋ በማዘዙ ረገድ ላይ፣ كما قال سبحانه وما كان لنبي أن يغل، يعني أن يغش፣ የትኛውም ነቢይ ከተላከው ሊያታልል፣ ከተላከው ውጪ ሊናገር፣ ከታዘዘው ውጪ ሊያስተምር፣ አላህ እንዲህ ብሏል፣ እንዲህ አድርገዋል፣ አዟል ብሎ ከታዘዘው ውጪ ሊያስተምር አይፈቀድለትም አለ። ومن يغلل፣ ከዚህ ውጭ አልፎ ኺያና የሚያደርግና ክህደት የሚያደርግ ከሆነ፣ እኛ ያላዘዝነውን ነገር ጨምሮ የሚናገር ከሆነ፣ يأت بما غل يوم القيامة፣ ያቺ ኺያና ያደረገባትና የጨመራትን ነገር የቅያማ ለታ ያመጣታል፣ እንተሳሰበዋለናል። አያደርግም ለማለት ነው። ታዲያ እዚህ ጋር እንደ ማስመስከሪያ እያመጣን ያለ ነው አለ። فالشاهد أن الله تعالى فضل الأنبياء وزادهم من تكليفهم፣ አላሁ ጀለ ወዐዝ የበላይ አድርጓቸው ኃላፊነትም ጨምሮባቸዋል። ولذلك እንደ ምሳሌ ሌላ አመጡ። يجوز لنا في القتال أن نفر፣ ቂታል ላይ ጂሃድ ላይ ሆነን መሸሽ ይፈቀድልናል። መቼ? إذا كان العدو أكثر من الضعف፣ ከእጥፍ በላይ ከሆነ፣ እኛ 1000 ሆነን ጠላት 2000 ከሆነ መሸሽ ይፈቀድልናል። ነቢያቶች ግን وأما النبي فإنه لا يجوز له أن يفر بأي حال من الأحوال፣ በየትኛውም መልኩ ለምን 100,000 አይሆንም ጠላት ሊሸሽ አይፈቀድለትም አለ። ለዚህም ሲባል ነቢዩ صلوات ربي وسلامه عليه የኡሁድ ጦርነት ለታ ሁሉም ሲሸሽ እሳቸው አልሸሹም ነበረ። ያ ሁሉ ስቃይና መከራ ሲደርስባቸው፣ ሲደሙ፣ ሲፈነከቱ የዛ ለታ አልሸሹም ነበረ። ዙሪያቸው ላይ የነበሩ ሰዎች በጣት የሚቆጠሩ ሰዎች ነበሩ። ሌላው ሲሸሽ እሳቸው አልሸሹም። ለምንድነው? መሸሽ ስለማይፈቀድ ነው፣ ለነቢይ ነው። إذن ኃላፊነትም ጭምር ነው የሚጨምረው። ኡሉል ዐዝምን ለምሳሌ እንያቸው አሉ ሸኹየው። وأولو العزم إنما سموا أولو العزم፣ ኡሉል ዐዝም የሚለው ስያሜ የተሰጣቸው ለምንድን ነው? የውሳኔ ባለቤት፣ የጀግንነት ባለቤት ማለት እኮ ነው። ማለት ከወሰኑበት ነገር ወደ ኋላ የማይሉ፣ የማያፈገፍጉ፣ ያሰቡትን ነገር የሚያሳኩ ጀግኖች ማለት እኮ ነው። እነዚህ ይሄ ስያሜ የተቀጸላ ስም ለምን ተሰጣቸው ያልክ እንደሆነ للمشقة التي لاقوها፣ ስለገጠማቸው ስቃይና መከራ ሲባል ነው። في الدعوة إلى الله تبارك وتعالى ዳዕዋ ሲያደርጉ የገጠማቸውን ስቃይና መከራ ታሳቢ በማድረግ ኡሉል ዐዝም የሚል ተሰጥቷቸዋል። ጭማሪ ተቀጽላ ስም ተሰጥቷቸዋል። ከነቢያቶች ሁላ ልቀው ማለት ነው። አምስቱ ባለፈው እንዳልኳቸው ለምሳሌ ኢብራሂም ዓለይሂ ሰላም፣ ሙሳ ወኑሕ ወዒሳ ወሙሐመድ ዓለይሂም ሰላቱ ወሰላም። እነዚህን ሁሉ ያያችሁ እንደሆነ ሃኡላኢ ሩሱሉ ልኸምሳ፣ እነዚህ አምስቱ ነቢያቶች መልእክተኞች በሙሉ ቃሱ ሚነል ሙዓናት፣ በጣም ጉድ ያለው ውጣ ውረድንና ስቃይን መከራ አይተዋል። እነሱም ምሳሌም ሁነው አልፈዋል። የስቃይ ምሳሌ እናንሳ የተባለ እንደሆነ እነዚህ ናቸው የሚቆጠሩ በዳዕዋ ዓለም ላይ የነበራቸውን ውጣ ውረድና ስቃይ። ወልጂሃድ፣ በጂሃዱ ዓለም ላይ በዳዕዋ ብቻ ሳይሆን ጂሃዱም ዓለም ላይ፣ ወልበዝሊ፣ እንደገና ደግሞ ያኒ መስዋዕትነትን ከፈሉ ፊ ሰቢል ዳዕወቲ ኢለላሂ ተባረከ ወተዓላ ማ ለም የቁም ብሂ ገይሩሁም፣ ከነዚህ ከአምስቱ ውጭ ያሉ ነቢያቶች ያላዩትን ስቃይ መከራ ዳዕዋ ላይ አይተዋል። ለዚህም ሲባል ኡሉል ዐዝም የሚል ስያሜ ተሰጣቸው። እስካሁን ድረስ መንደርደሪያው ላይ ነው ያሉት ሸኹየው። ለዚያ ነው የምፈጥነው። ፈኩሉና ነዕሪፉ ቂሰተ ሙሳ፣ የሙሳን ታሪክ የማያውቅ የለም ዓለይሂ ሰላም። ቁርአን ውስጥ በብዛት ታሪካቸው የተተረከ ነቢይ ቢኖሩ ሙሳ ናቸውና የእሳቸውን ታሪክ የማያውቅ የለም። ስለ እሳቸው ስናነሳ ያዩትን ውጣ ውረድ ሁላ እናያለን። ወማ ላቃሁ ኢብራሂም፣ ኢብራሂምስ የገጠማቸው እሳት ውስጥ እስከ መወርወር ድረስ፣ ሙሳ የገጠማቸው ጣጣ እስከ መሰደድና በግ እስከ ማገድ፣ ሰው ቤት ቅጥር ሆኖ እስከ መስራት፣ ወማ ወቀዐ ለሁ መዓ አቢህ፣ ከኢብራሂም ጋር ደግሞ ኢብራሂምና አባትየው የገጠማቸው ግብግብ ቁርአን ውስጥ ገልጾታል፣ እናየዋለን። ወመዓ መሊክ ባቢል፣ ከባቢል መሊክ ጋር ባለፈው ወአቴና ኢብራሂም አልሑጃ የሚለውን ያየንበት ቦታ ላይ እሱም በዝርዝር ይመጣል። ወመዓ ቀውሚሂ፣ ከህዝቦቻቸው ጋር የገጠማቸው ጣጣ፣ ወመዓ አውላዲሂ፣ ከልጆቻቸውም ጋር እንደዛው የገጠማቸው። ወኩሉና ያዕሪፉ ኑሐን፣ ኑሕንም ሁላችንም እናውቃለን። ወከም መከሰ ፊ ቀውሚሂ፣ ህዝቦቹ መካከል ላይ ስንት ዓመት ዳዕዋ ሲያደርጉ 950 ዓመት በዳዕዋ የለፉ ነቢይ ናቸው፣ ረሱል ናቸው። የድዑ ኢለላሂ ተባረከ ወተዓላ። ወአማ ዒሳ፣ ዒሳን ያየን እንደሆነ ፈኢነሁ በዘለ አሸይአ አልከሲር፣ በጣም ብዙ ልፋትና ውጣ ውረድን ወጥተዋል ዒሳ ወይንም ኢየሱስ ክርስቶስ። ወለም የንተሂ ደውሩሁ ባዕድ፣ ገና ነው የእሳቸው ስራ አላበቃም አላለቀም። ወሰየንዚሉ መረተን ሳኒያ ኢላ ሃዚህ ልአርድ፣ ወደዚች ምድር ተመልሰው ይመጣሉ። ሐታ የክሚለ ዳዕወተህ፣ የጀመረውን ዳዕዋውን ሊያሟላ ዘንዳ ተመልሶ ይመጣል። ወላ የኽፋ ዐለ ልጀሚዕ ደውሩ ሰይዲና ሙሐመድን ሰለላሁ ዐለይሂ ወሰለም ፊ ዳዕወቲ ኢለላህ። የነቢዩንም ታሪክ ያየን እንደሆነ እንደዛው። ኢዘን ፈልአንቢያኡ ኢዘን ሁም ኸይሩል በሸር። ለዚህም ሲባል ነቢያቶች ከህዝቡላ የበለጡ ናቸው። ወቀድ አጅመዐ አህሉል ዒልም፣ እዚህ ጋር ቆም ልንል ይገባል። ወቀድ አጅመዐ አህሉል ዒልም፣ የእውቀት ባለቤቶች ተስማምተዋል። ዐላ አነ መን ፈደለ ገይረ አልአንቢያኢ ዐለይሂም ፈኢነሁ ካፊሩን። ሳናስብ የሚወጣን ቃል አለ። ሳናስብ የሚወጣን ነገር አለ። ከዚህ በፊት ሳውዲ አረቢያ በሆነ ቦታ ላይ ደርስ ላይ ወይንም የሆነ ጭውውት ላይ ስንነጋገር ከሆነ ሰው ጋር እየተናገረን ያለ ያ ሰውዬ ለጀይላን አብዱልቃድር ረሕመቱላህ ዐለይህ ያለው አመለካከት እንደው ከልክ ያለፈ ነው። እጅግ ይወዳቸዋል፣ አልቆ ይወዳቸዋል። ሚነል ዋጅብ ሁላችንም ልንወዳቸው ይገባል። ከማ ነሕሰብሁ ወላሁ ሐሲቡህ ወልዩ ሚን አውልያኢ ላሂ ዐዘ ወጀል ወሁወ ዓሊሙ ሚን ዑለማኢ ዱንያ፣ ከታላላቅ ማንነቶች አንዱ ናቸውና ጄይላን አብዱልቃድር ጄይላን ረሕመቱላህ ዐለይህ ሁላችንም ልንወዳቸው ይገባል። ስንወዳቸው ግን ሁሉም ወሰን ማለፍ አይፈቀድምና ያ ሰውዬ ትንሽ ወሰን ማለፍን አየሁበት። እንደው ለአላህ ብለህ አንድ ጥያቄ ልጠይቅህ አልኩ። ከጄላንና ከነቢዩ ሰለላሁ ዐለይሂ ወሰለም በአንተ እሳቤ ማን ይበልጣል ስለው በል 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 ከጄላን ጋር አታጋጨኝ አለኝ። ምን እያለ እንደሆነ ገብቷችኋል አይደለ? ማንን ከማን ታወዳድራለህ? እሱ ይበልጣል ማለታቸው እኮ ነው። አንዱ ደግሞ ሲናገር ምን አለ? እንደዚሁ በእኔ እድሜ እዚሁ እኛ መንደር ላይ መቼም ሀገሪቷን አልነግራችሁም እና ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሚዕራጅ የወጡትን ታሪክ እያወራ ነው። አድራ ላይ ነው። በእኔ እድሜ ነው እንግዲህ ወይም ሚዕራጅ የወጡበትን ታሪክ እያወራ ነቢዩ ሰለላሁ ዐለይሂ ወሰለም ሰባተኛ ምድር ሰማይ ማን ነው ጅብሪል ይዟቸው ወጣና ከዚህ በላይ አልሄድም ብሎ ያለ ጊዜ፣ አልችልም ከዚህ በላይ ያቃጥለኛል ብሎ ያለ ጊዜ አል እንተብህ በደንብ አስምሩበት። ይሄው ቃል በቃል ነው የምነግራችሁ። ሸኹዮ ያሉትን ሙተዋል። እሳቸው ከዚህ በላይ መሄድ አልችልም ብሎ ያላቸው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ላይ አይወጡ ወደ ታች አይሄዱ ግራ ገብቷቸው ቁሞ እያለ ጄላን አይደል እንደ ደረሱላቸው? እንዲህ ነው ያለው። ወላሂ ጄላን ደርሰው አይደል እዚህ ጋር ረገጡ ብለው ተከሻቸው ላይ አስረግጠዋቸው ወደ ሰማይ ይዘዋቸው ወጥተው ከአላህ ጋር እንዲያወሩ እድሉን ያመቻቹት አለ። ጄላን መች ነበሩ የዛኔ ታውቃላችሁ አይደል? ጄላን የተወለዱ መች ተወለዱ? 800 ዓመት አይሞላም እኮ፣ 600 700 ዓመት አይሞላም። ረሕመቱላህ ዐለይሂ ባግዳድ አካባቢ የነበሩ ማንነት ናቸው ረሒመሁላህ። ነቢዩ ግን ሰለዋቱ ረቢ ወሰላሙ ዐለይሂ ሚዕራጅ የወጡት ከ1400 ምናምን ዓመት በፊት ነው። ጭራሽ የለም ዜናው ራሱ የለም በወቅቱ አይደል? ኢዘን እንደነዚህ አይነት አመለካከት ያላቸው ሰዎች ሳያስቡ አንድን ወልይ ነው ብለው የሚያስቡትን አካል or አንድ ታላቅ ነው ብለው የሚያስቡትን አካል ከየትኛውም ነቢይ አይደለም ከነቢዩ መሐመድ ሰለላሁ ዐለይሂ ነቢዩ መሐመድ ጋር ማወዳደሩንማ ከየትኛውም ነቢይ ጋር ያወዳደረ እንደሆነ ይከፍራል። አስብ፣ ከባድ ወንጀል ነው አይደለም? ይከፍራል። ካሰተን እውቀት ኖሮት የሚያደርግ ከሆነ ይከፍራልና ጥንቃቄ ያስፈልገዋል። ግን ያላዋቂ ከሆነ ዝም ብለን ብድግ ብለን ስናበቃ ካፊር ነህ አንለውም፣ እናስተምረዋለን። አሁን ችግር የፈጠረው ያገኘነውን ሁላ ካፊር እያልን ኩፍር እየለጠፍን ነው ችግር ያመጣ ነው። እናስተምረዋለን አላዋቂ ከሆነ፣ ምክንያቱም ሳናውቅ የምንሰራቸው ነገሮች ብዙ ናቸውና። لكن ነገር ግን لكن الأنبياء أنفسهم ነገር ግን ነቢያቶች ራሳቸው يفضل بعضهم بعضا አንዱ ነቢይ ከሌላው ነቢይ ይበልጣል። ባለፈው አምስቱ ነቢያቶች እንደ ምሳሌ አድርጌ ዘርዝሬ የመጨረሻው ታላቅ ሰው ነቢዩ መሐመድ መሆናቸውን አስረድቻችሁ ነበረ መቋጫ ላይ ካስታወሳችሁ። كما قال تعالى አላህ እንዲህ ይላል፣ ولقد فضلنا بعض النبيين على بعض ከፊል ነቢያቶችን በከፊሎቹ ላይ የበላይ አድርገናል አለ። ያኒ አሽለናል፣ በደረጃ አልቀናል። وقال تعالى تلك الرسل فضلنا بعضهم على بعض እኚህ እኮ መልእክተኞቼ ናቸው ከፊሉም በከፊሉ ያስበለጥኩባቸዋል። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ أنا سيد ولد آدم ولا فخر አሉ። እኔ የአደም ልጆቹ ሁላ ቁንጮ ነኝ፣ የሁሉም አለቃ ነኝ፣ ግን ጉራ እንዳይመስላችሁ አሉ። ስለዚህ ይሄ አላሁ ጀለ ወዐዝ የሚያልቀውና የሚሾመው ሹመት ነው። فالله يفضل بعض الأنبياء ከፊል ነቢያቶችን አላህ ያልቃል። وبعض المرسلين على بعض ሌሎችንም መልእክተኞችንም ጭምር يفضل በከፊሉ ላይ ያልቃል ወይንም የበላይ ያደርጋል። ولذلك قلنا ብለናል إن الرسل መልእክተኞች أفضل من الأنبياء ከነቢያቶች ይበልጣሉ። وأولو العزم አምስቱ ኡሉል ዐዝም የሚባሉ ቅድም የዘረዘርኳቸው أفضل من سائر الرسل ከሁሉም ነቢያቶች ከሁሉም መልእክተኞች ደግሞ አምስቱ ይበልጣሉ። وسيدنا محمد صلى الله عليه وسلم ነቢዩ መሐመድ ደግሞ هو سيد أولي العزم የኡሉል ዐዝሞች ሁላ አለቃ ናቸው። የአምስቱ አለቃ ከሆኑ የ1400 ሁላ ደግሞ አለቃ እሳቸው ናቸው ነው። ولذلك جاء عنه أنه قال أنا سيد ولد آدم ولا فخر እኔ የአደም ልጆች ሁላ አለቃ ነኝ፣ ግን ፈክር አይደለም ጉራ አይደለም። ታዲያ ሰይድ የሚለው አለቃ ከሆነ ሰይዱና ሰይዲና እያለን የምንለው ነገር ይፈቀዳል ወይ አይፈቀድም ያልክ እንደሆነ ይፈቀዳል። በቦታው ከሆነ ይፈቀዳል፣ ያለ ቦታው አይፈቀድም። ለምሳሌ አዛን ውስጥ አስገብተን ስናበቃ ሰይዲና ብለን ብንል አይፈቀድም። ለምን? የለማ አልተነሳማ። የትኛውንም ስለ አዛን የሚያስተምረውን ሐዲስ እዩት ታገኘዋለህ። ዑምደቱል አሕካም ላይ ታገኘዋለህ፣ ብሉግል መራም ላይ ታገኘዋለህ፣ የፊትኛውም የፍቂ ደርስ ላይ ኪታብ ላይ ታገኘዋለህና وأشهد أن سيدنا የሚል ሰይደናን አታገኝም። እኛ የጨመርነውና የለጠፍነው ነገር ነው እሱ። ሰይደና ሰይዲና በየትኛውም ቦታ ላይ ልናልቃቸው አለቃችን ልንላቸው ይገባል። ዒባዳ ውስጥ ልናስገባቸው ግን አይገባም። ለምሳሌ ተሸሁድ ላይ አስተምረውና إنا عرفنا كيف نسلم عليك وكيف نصلي عليك አሏቸው። እንዴት ነው እርሱን ሰላም አለይኩም የምንለውን አቀናል። እርሱ ላይ ግን ሰላት የምናወርደው እንዴት ነው ብለው አሏቸው። ሰላት አለ ነቢይ ይህ ሰላት ኢብራሂምያ የሚባለውን አስተማሩ። እዛው ሰይደና ሰይዲና የሚል የለም። ኢዘን ሰላት ውስጥ እንዳናስገባው ዚክር ውስጥ በለው اللهم صل على سيدنا محمد ሚሊየን ጊዜ በለው ያገራልህ እንደሆነ፣ አዛን ውስጥ ግን አንድ ጊዜ እንኳን እንዳታስገባው። ዒባዳ ተውቂፍይ ነው፣ የተባለውን ነው ብቻ የምሰራው እንጂ ከኔ የሚጨምረው ከአንተ የምትለጥፈው ነገር ስላሌለ ማለት። ይህ ለምንድን ነው ይሄን ያነሳው? ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ أنا سيد ولد آدم ያሏቸው ጊዜ سيدنا وابن سيدنا وابن خيرنا وابن خيرنا እያሉ አስቸገሩ።
ያሃሃ እንዲህ እንዲህ እያላችሁ እኮ ዒሳን በኑ እስራኤላውያን እንዳደረጉት ልታደርጉኝ ያሰባችሁ ይመስላል። በሉ ቆም በሉ፣ እንዲህ አይደለም አሉ። ኢነማ አና ዓብዱላሂ ወረሱሉሁ፣ እኔ የአላህ ባሪያና የአላህ መልእክተኛ፣ ቁሉ ዓብዱላሂ ወረሱሉሁ ብላችሁ የአላህ መልእክተኛና የአላህ ባሪያ ብላችሁ በሉ እንጂ ሰይደና ሰይደና የምትለዋን ነገር ማብዛታችሁ ብዙም አልተመቸኝም ብለው አስቆሙ። ሐዲስ ነው፣ ሰሂህ የሆነ ሐዲስ ታገኛለህና። አላ ኩሊ ሃል ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ አባባሉንና አረዳዱን የተረዳንበት እንደሆነ የሰዎች ሁላ ቁንጮና አለቃ የነቢያቶችም የኡሉል አዝምም ሁላ አለቃ ናቸው ነው። ወቃለ ጀለ ወዓላ ወኢዝ አኸዝና ሚነ ነቢይነ ሚሳቀሁም ወሚንከ ወሚን ኑሕ ወኢብራሂመ ወሙሳ ወዒሳ ብኒ መርየም ወአኸዝና ሚንሁም ሚሳቀን ገሊዛ አለ። አላሁ ጀለ ወዐዝ ምን ይላል? ወኢዝ አኸዝና ሚነ ነቢይን፣ የያዝን ጊዜ ከነቢያቶች ላይ አስታውሳቸው፣ ሚሳቀሁም ቃል ኪዳናቸውን፣ ወሚንከ ከአንተም ጭምር ቃል ኪዳንክን እኮ ያዝን፣ ወሚን ኑሕን ከኑሕም እንደዛው፣ ወኢብራሂመ ወሙሳ ወዒሳ ብኒ መርየም ከሁሉም እነዚህ ያዝን፣ ወአኸዝና ሚንሁም ሚሳቀን ገሊዛ ከእነሱ ደግሞ ጠንከር ያለውን ቃል ኪዳን አስያዝን፣ ያኔ አስገባናቸዋል። ምንድነው ይሄ ቃል ኪዳን ስለሚለው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ በየትኛውም ጊዜ በእናንተ ዘመንም ይሁን በየትኛውም ጊዜ ነቢይነትን ተሹሞ የመጡ እንደሆነ እነሱ ልትከተሉ ዘንዳ ግድ ይላችኋል ብሎ አላህ ቃል ኪዳን ሲያስገባቸው ሁሉም ነቢይ እሳቸውን ሊከተል ዘንዳ ቃል ገብቷልና እሳቸውን የመከተል ግዴታ ነበረ በእያንዳንዱ ነቢይ ላይ፣ ሀታ በነቢይ ላይ እንኳን ተደርበው ቢመጡ ማለት ነው። ወየቁሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ እንዲህ ይላሉ፣ ፉድልቱ ዐለል አንቢያኢ ቢሲቲን፣ እኔ በነቢያቶች ላይ በስድስት ነገር የበላይ ተደርጌያለሁ። የበላይ ወይንም በላጭ ተደርጌያለሁ። በነቢያቶች በሙሉም ነቢይ ላይ በስድስት ነገር በላጭ ተደርጌያለሁ አለ። አንደኛ ኡዕጢቱ ጀዋሚዕ አልከሊም፣ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ጀዋሚዕ አልከሊም ተሰጥቷቸዋል። ጀዋሚዕ አልከሊም ማለት ምን ማለት ነው? በጣም ብዙ ማብራሪያ የሚፈልግን ነገር ባጭር ቃል መግለጽ ማለት ነው። ለምሳሌ መቶ ጠየቃቸው፣ እኔ ከእርሶ ምክር እፈልጋለሁ ያላቸው ጊዜ ላ ተግደብ አሉት። በቃ አለቀ። ጀዋሚዕ አልከሊም። ከዛ እኔ ብሆንስ አሁን ሰውዬ ቁጠኛ መሆኑን ባቅ ኖሮ እንዳትቆጣ ለማለት ዘንዳ ዙሬ ቁጣ የሚያመጣውን ጣጣ ነግሬ ምናምን ለፍቼ 30 ደቂቃ አሰልችቼው መጨረሻ ላይ እንዳትቆጣ ለዋል። ነቢዩ ሰለዋቱ ረቢ ወሰላም አለ ላ ተግደብ አሉ። ሌላኛው መጣና ደግሞ ከአንቱ ውጭ ማንንም የማልጠይቅበትን ብቸኛ ምክር ምከሩኝ አላቸው። ቁል ረቢይ አላሁ ሱመ እስተቂም፣ ጌታዬ አላህ ነው በል ከዛም ጽና። አለቀ። ጀዋሚዕ አልከሊም። ኢነመ ልአዕማሉ ቢንያት፣ ጀዋሚዕ አልከሊም። ይሄ በጣም ብዙ ማብራሪያ የሚፈልግን ነገር ቁንጽል በሆነ አጭር በሆነ አማርኛ የመግለጽን ችሎታ ተሰጥቻለሁኝ እኔ ያሉ። ነቢዩላህ ዒሳ ዓለይሂ ሰላም የመጻፍ ችሎታ ተሰጥተዋል ይባላል። እንደሳቸው ኮምፒውተር እንኳን አይጽፍም ይላሉ ዑለማዎች። በአሁኑ ዘመን ዘመን ያመጣው የኮምፒውተር ጽሁፍ ራሱ የነቢዩላህ ዒሳን የጽሁፍ ጥበብ አይሆንም ይባላል። እያንዳንዱ ነቢይ የሆነ ለየት ያለ ነገር የተሰጠው ነገር አለና ነቢዩ መሐመድ ሰለዋቱ ረቢ ወሰላሙ ዐለይሂ ከተሰጣቸው ስድስቱ ነገሮች ውስጥ አንዱ ጀዋሚዕ አልከሊምን ተሰጥቻለሁኝ አሉ። ሌላው የተሰጡት ነገር ወኑሲርቱ ቢሩዕቢ፣ እኔ አንድ ወር ጉዞ ሲቀረኝ መሲረቱ ሻህር ሲቀረኝ እዛ ሆኖ ጠላት እኔን ይሸሸኛል አሉ። ገና እኔ ሳልደርስ ነቢዩ መሐመድ ሰለዋቱ ረቢ ወሰላሙ ዐለይሂ ጦር ይዘው ተነሱ ማለትን ሲሰማ የአንድ ወር ጉዞ ቀርቶኝ እያለ እዛ ያለው ሰው ዝም ብሎ በቃ ይቦካና ፈርቶ ይፈረጥጣል፣ ይሸሻል አሉ። ይህም ተቡክ ላይ የገጠማቸው ነው ይላሉ ሸኹየው። ወዛሊከ ፊ ተቡክ የገጠማቸው ለማ ኸረጀ ሰለዋቱ ረቢ ወሰላሙሁ ዐለይሂ ኢላ ተቡክ የወጡ ጊዜ ለማ ኸረጀ ኢላ ተቡክን ነሰረሁ ላሁ ዐዘ ወጀለ ቢሩዕብ፣ በሩዕብ አላሁ ጀለ ወዐዝ ነስርን እንዲያገኙ አደረጋቸው፣ ድልን እንዲጎናጸፉ አደረጋቸው። ፈአልቀ ሩዕበ ፊ ቁሉብ ነሳራ፣ ነሳራዎች ነበረ ተቡክ ላይ ነበሩት። ነሳራ ብቻ ሳይሆን ሌሎችም ተባብረው መጥተዋል፣ ሌሎችም ህዝቦች መጥተዋልና ማንኛውም አብዛኛዎቹና አዝማቾቹ እነሱ ስለነበሩ ሩዕብ ጣለባቸውና ፈፈሩ ወተረኩ ልገናኢም፣ የያዙትን ንብረት የጫኑትን ስንቅ ጥለው ሸሹ። ይሄ ደግሞ ኃይል ሄደና የነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ሳይዋጋ ገብቶ ያው ገናኢሙን አግኝተው ምርኮን ማርከው ወደ ቤት ተመለሱ። ወከፈ ላሁ ልሙእሚኒና አልቂታል የሚለው ነው እንግዲህ።
وقال صلى الله عليه وسلم وأحلت لي الغنائم። በወትሮ ዘመን ነቢያቶች ገኒማ አይፈቀድላቸውም ነበር። ምርኮ ወደ ቤት ይዞ መሄድና መካፈል አይፈቀድም ነበረ። وذلك أن الأنبياء السابقين ያ ማለት ያለፉቱ ነቢያቶች إذا كانوا في قتال ጦርነት ላይ ያሉ እንደሆነ لا يغنمون شيئا አንዳች ነገር ምርኮ ይዘው አይሄዱ። وإنما إذا انتهى القتال ጦርነቱ በሚያበቃበት ጊዜ جمعت الغنائم في مكان አንድ ቦታ ላይ ይሰበሰባል። ምርኮ ከነፍስ ውጭ ያለው ንብረት ሁላ አንድ ቦታ ላይ ይሰበሰብና فنزلت نار من السماء ከሰማይ እሳት ትወርድና فأخذتها يعني أحرقتها ያንን እሳት ያቺ እሳት አቃጥላው ትሄዳለች። ولم تحل الغنائم إلا لنبينا محمد صلى الله عليه وسلم። ጦርነቱን አላህ ስለመቀበሉና አለመቀበሉ ማሳያው ምልክት እሱ ነበረ። ምርኮ ይሰበሰባል፣ ንብረት የሆነው ሁላ ከነፍስ በስተቀር ብያችኋለሁ። አንድ ቦታ ላይ ይቀመጣል። ሙጃሂዶቹ ይጠብቃሉ ዳር ቆመው። ከዛ በኋላ ከሰማይ እሳት ወጥቶ ያቃጠለው እንደሆነ ጦርነቱን አላህ ተቀብሏል ማለት ነው። ያላቃጠለው እንደሆነ في شيء መሀል ላይ ችግር አለ ማለት ነው። ይገማገማሉ ራሳቸው። ስለዚህ ገኒማ ግን ለእኔ ተፈቀደልኝ አሉ ነቢዩ صلوات ربي وسلامه عليه። ገኒማ በቁርአን ደረጃ ሱረቱል አንፋል ላይ በሰፊው አብራርቶታል። وقال صلى الله عليه وسلم وجعلت لي الأرض مسجدا وطهورا። وجعلت لي ለእኔ ተደረገችልኝ الأرض ምድር مسجدا የመስገጃ ቦታ وطهورا የመጽጃም ተደረገችልኝ አሉ። ከዛም አያይዘው ምን አሉ? فأيما رجل የትኛውም ሰው من أمتي ከኔ ኡመት أدركته الصلاة ሰላት የገጠመችው እንደሆነ فعنده مسجده وطهوره አሉ። እሱ ዘንዳ መስጂዱም አለለት፣ መስገጃው ቦታ አለለት፣ وطهوره መጽጃውም አለለት። ውሃ አጣሁኝ ማለት የለበት፣ መስጂድ ሰፈሬ ላይ ማለት የለበት። በገጠመው ቦታ ላይ ሰላት ይስገድ። ሰላት የሚያሳልፍበት ዑዝር የለውም ማለት። ታምሜ ነው እንዳይል ቁጭ ብለህ ወይ ተኝተህ ምናምን ምናምን ተባለ። ውሃ አጥቼ ነው እንዳይል ዘንዳ በተየሙም ተባለ። መስጂድ አጥቼ ነው እንዳይል ዘንዳ ባገኘህበት ስገድ ተባለ። ጀማዓ አጥቼ ነው እንዳይል ዘንዳ ለብቻ ስገድ ተባለ። ما في عذر፣ ሰላት ለመተው ዘንዳ ምንም ዑዝር የለም ማለት ነው። ويصلي المسلم في أي مكان عدا الأماكن ሲቀር የተለየ ቦታ አለ፣ እንዳይሰገድበት የተከለከለ ቦታ አለ። التي جاء النهي عنها እዛ ጋራ መስገድ አይፈቀድም ብሎ የተከለከለ ቦታ አለ። ለምሳሌ كالمقبرة መቃብር ዙሪያ ላይ መስገድ አይፈቀድም። በተለይ መቃብሩ ከፊት ለፊት የሆነ እንደሆነ ቀድሞ የነበረው መቃብሩ ከሆነ መስጂዱ ይፈርሳል። መስጂድ ተገንብቶ ከሆነ በየትኛውም ብር ይገንባ መስጂዱ፣ ቀድሞ የነበረው መስጂዱ ከሆነ መቃብሩ ተቆፍሮ ይወጣል። ሸሪዓ ይህንን ነው የሚለው፣ ሚዛናዊ ነው ሸሪዓ። ይሄኛው መቃብር 10,000 ብር ነው የሚያስወጣው እዛ ጋር ወስዶ ለመቅበር ተብሎ፣ ይሄኛው ደግሞ ብዙ ሚሊዮን ወጥቶለታል ተብሎ ይሄኛው አይተውም። الحق لمن سبق ነው። እስልምና እንደዚህ ነው የሚዳኘው። የቀደመው ባለቤትነት የሱ ነው። ስለዚህ ቀብሩ ከቀደመ መስጂዱ ይፈርሳል። መስጂዱ ከቀደመ ቀብሩ ይፈርሳል። ወደ ቂብላ ተቀጣጭቶ ወደ መስጂድ ተቀጣጭቶ መስገድ፣ I mean ወደ ቀብር ተቀጣጭቶ መስገድ ስለማይፈቀድ ማለት ፊት ለፊት ላይ ያለ እንደሆነ ማለት ነው። በጥቅሉ መስጂድ ግቢ ውስጥ ቀብር ባይኖር ይመረጣል። ፊት ለፊት ከሆነ ግን ይከለከላል። وقال صلى الله عليه وسلم والحمام አሉ ሸኹየው፣ ሐማምም እንደዛው አይፈቀድም። መቃብርና ሽንት ቤትና መሰሎቹ ቦታ ላይ መስገድ አይፈቀድም። وقال صلى الله عليه وسلم وأرسلت إلى الناس كافة ወደ ሰው ልጆች በሙሉ አላህ ልኮኛ። አላሁ سبحانه وتعالى ምንድን ነው ያላቸው? وما أرسلناك إلا رحمة للعالمين አንተን ለዓለማት ህዝቦች በሙሉ እዝነት አድርገን የላክንህ ብሏቸዋል። إلى الناس كافة። ሌሎቹ ግን የተላኩት ወደ ተወሰነ ህዝብ ነው የተላከው። ዒሳ ወደ በኑ እስራኤላውያን ነው የተላኩት። ወንጌሉ ራሱ እንደዛ ነው የሚለው። ከበኑ እስራኤላውያን ለጠፉት በጎች ነው የተላኩት ነው የሚለው። من أنصاري إلى الله የሚለው በኑ እስራኤላውያንን ነው። ለዓለም የተላከ ማንም የለም፣ ነብዩ ብቻ ነው። በመስረጃ ስናወራ በነሻጣ ያወራን እንደሆነ እሱ ችግር የለውም። እሺ፣ ثم قال እሺ እችን ልቃጫት። ورسل الله هم الكمل ነቢያቶች ሙሉእ ናቸው፣ ጉድለት የለባቸውም። من الناس كما قال سبحانه وتعالى الله أعلم حيث يجعل رسالته ሙሉ በሆኑ ሰዎች ላይ ብቻ ነው መልእክተኝነትን እምሾመው በማለት الله أعلم አላህ እኮ አዋቂ ነው፣ የአዋቂዎች ሁላ አዋቂ ነው። حيث يجعل رسالته መልእክተኝነትን ማንን እንደምሾም እኔ አውቃለሁኝ እንዳለው አላህ ሙሉ ለሆኑቱ ብቻ ነው መልእክተኝነትን የሰጠው። ሙሉነታቸው በምንድን ነው ያልክ እንደሆነ فهم الكمل في الخلق፣ በአፈጣጠራቸው ጉድለት የለባቸው። ሰንካላ፣ ሸንካላ፣ ጠንጋራ ነቢይ አታገኝም። ሙሉ ነው፣ በውበታቸው የተሟሉ ናቸው። አንዱ ከሌላው በሆነ ነገር ሊበልጥ ይችላል። ከነቢያቶች ሁላ ውብ የሚባለው ማን ነው ከተባለ ዩሱፍ ናቸው ዓለይሂ ሰላም። በእርዝማኔ ማን ይበልጣል ሲባል አደም ጅማሮ እሳቸው ጋር ስለነበረ ይበልጣል። ነቢዩ ደግሞ በሆነ ነገር ይበልጣሉ፣ ኢብራሂም በሆነ ነገር ይበልጣሉ። ሀከዛ ሁሉንም ውብ አድርጎና ሙሉ አድርጎ ነው የፈጠራቸው። ኸልቁሁም ሐሰን፣ አፈጣጠራቸው ውብ ነው በጣም። አሕሰነ ላሁ ተቅዊመሁም፣ ቁመናቸውን ይሄ ተክለ ሰውነታቸውን ውብ አድርጎ ጉድለት እንዳይኖራቸው አድርጎ ነው አላህ የፈጠረው። ወሰየእቲና ፊ ቅሰቲ ሙሳ ዓለይሂ ሰላም፣ ሙሳ ጋር ተያይዞ የሚመጣልን ታሪክ አለ። ለማ ቃሉ ኢነሁ አደር፣ ሰዎቹ ብለው ያሉ ጊዜ እሱ መቼም ብልት አልባ ነው አሏቸው። ያኔ ስልብ ነው አሏቸው። ወከይፈ በረአሁ ላሁ ሚማ ቃሉ፣ አላሁ ጀለ ወዐዝ ስልብ አለመሆናቸውን እንዴት እንዳሳየ እችን ቂሳ ልንገራችሁና እዚህ ላይ እናቆማለን። ነቢዩላህ ሙሳ ዓለይሂ ሰላም ሰው መቼም ሰውነቱን ሲታጠብ ነውር አያውቅምና ወንዝ ላይ ሴቱ አይሚን ወንዱ አንድ ቦታ ላይ ስብስብ ብሎ ወንዝ ላይ ይታጠባል። ባገራለት ቦታ በባልዲም መታጠብ የፈለገ እንደሆነ ዝም ብሎ ሜዳ ላይ ይታጠባል። ሙሳ ግን ነቢይ ናቸው። ስለዚህ በዚህ መልኩ መዝረክረክን ማንነታቸው ስለማይፈቅድ መታጠብ ሲፈልጉ ሰወር ብለው ከሰው ሁላ ርቀው ይታጠባሉ። የዚያን ጊዜ አካባቢዎቻቸው ሰዎች ማነወር፣ አየ ቅዱስ ነገር እኮ አይነወርም። ይሄ እኮ በጣም ስነ ምግባሩ ያማረ ነው፣ እንደው አይናፋር ነው፣ ደስ ይላል፣ አይገላለጥም፣ ነውሩን አያሳይም ምናምን ብለው መደነቅ ነበረባቸው አይደል? እነሱ ግን አነወሯቸው። ይሄ ሰውዬ እንደው ከኛ እየተደባበቀ ብቻውን እየሄደ የሚታጠበው ከኛ ጋር የማይዋኘው አባዜ እንደያዘው እንደው ሰወር ሰወር እያለ ጫካ ጫካ የሚገባው ስልብ ሆኖ ነው አሏቸው። ስልብ አይደሉም ደግሞ ሙሳ ዓለይሂ ሰላም ሙሉእ ናቸው። ታዲያ ምን መሆን አለበት? አንድ ቀን ልብሳቸውን አውልቀው ድንጋይ ላይ አስቀምጠው ትጥበት ገብተዋል። ወንዛቸው ገብቶ እየታጠቡ እያለ ድንጋዩ ልብሳቸውን ይዞባቸው ሮጠ። ልብሴ መልስ፣ ልብሴ መልስ እያሉ ይሮጣሉ እሳቸው። አላህ ደግሞ ለሕክማው እነዛ ነውረኛ ነው ስልብ ነው የሚሏቸው ዘንዳ ድንጋዩ እዛ ዘለቀ። ሙሳም ሳያውቁ ፊት ለፊታቸው ላይ ወጡ። ነገሩ ተጋለጠ ማለት ነው። አማን መሆናቸው ታወቀ። የዛኔ ያው ሙሳ ዓለይሂ ሰላም ድንጋዩን ተቆጥቶ መቱት ይባላል። እሱን ሲመጣ እናያለን። ኢዘን በዚህ ደረጃ እንኳን ጉድለት አለባቸው ሲባል ሙሳ ዓለይሂ ሰላም አላሁ ጀለ ወዐዝ ጎዶሎ የሆነ ነቢይ ዛሂረን ወባጢነን ጎዶሎ የሆነ ነቢይ በፍጹም እኔ አልሾምም በማለት ጉድለት እንዳሌለባቸው እንደዚህ አጋልጦ አላሁ ጀለ ወዐዝ አሳየ። በሚቀጥለው ደርሳችን ኢንሻ አላሁ ዐዘ ወጀል ሙሉእነታቸው በምንድን ነው ስለሚለው ኸልቀን ወኹሉቀን ወዐቅለን ሙሉእነታቸውን እናያለን ኢንሻ አላሁ ዐዘ ወጀል። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ።